250 ካሬ ሜትር ነው። አምስት መኪና ያቆማል። Ground plus 3 ነው። ይሄ ሳሎኑ ነው። መብራት ስለጠፋ ነው እንጂ አብርቻ አሳያችሁ ነበር። ሳሎኑ ራሱ በጣም ትልቅ ነው። ኦ መብራት መጣ። Open kitchen ነው የምትመለከቱት። እዚህ ጋር የፍሪጅ ማስቀመጫ ነው። ይሄ ወደ ጓሮ የሚያወጣ 3000 ታንከር አለው፣ የውሃ ታንከር። እዚህ ጋር kitchen cabinet አለው። ዘመናዊ ቤት ነው በጣም። ይህ የሳሎን እጅ መታጠቢያ ነው። ይኸው ደረጃ መሄጃ ነው። ደረጃው ራሱ ሰፊ ነው በጣም። ይሄ ሁለተኛ ሳሎን ነው። እዚህ ጋር አንድ መኝታ ቤት አለ። እዚህ ጋር ሁለተኛ መኝታ ቤት አለ። ይህ common shower ሽንት ቤት። እዚህ ጋር ሶስተኛ ሻወር ሶስተኛ መኝታ ቤት፣ sorry። አሁን ወደ plus 2 ላይ እየወጣን ስለሆነ plus 2 ላይ ነን አሁን። ይሄ master ኡ ነው እንደምትመለከቱት ገንዳ ሻወር አለው፣ ቁም ሻወር አለው፣ ሻወር ማሞቂያ አለው።
ይሄ ልብስ መቀየሪያ ነው። Master ኡ በጣም ሰፊ ነው። ይሄ አምስተኛ መኝታ ቤት ነው። ይሄ ስድስተኛ መኝታ ቤት ነው። ይሄ ሰባተኛ መኝታ ቤት ነው። እያንዳንዱ ቁም ሳጥን አለው። የሁለቱ common shower ሽንት ቤት ይሄ ቁም ሻወር ማሞቂያ አለው። አሁን ወደ ground plus two ላይ እየሄድን ነው። ቁልፎቹ አልከፈታሉ። ይሄ ስምንተኛ መኝታ ቤት ነው። ዋጋ ያው 35 ነው የሚባል። ስምንተኛ መኝታ ቤት ላይ ያለሁት። አሁን ዘጠነኛ መኝታ ቤት ላይ ነኝ። ይሄ ደግሞ steam ነው። ይሄ ደግሞ common shower ሽንት ቤት ነው። ይሄ terrace ነው። Area ውን ራሱ በደንብ ማየት ይቻላል። የለማ ሰፈር ነው። አዲስ አበባን መሾፍ ነው እዚህ ላይ ሆኖ። እዚህ ጋር ሰፊ ነው፣ በጣም ሰፊ ወይ ሳሎን ሶስተኛ ሳሎን ማድረግ ይቻላል፣ ወይ መኝታ ቤት 10ኛ መኝታ ቤት ማድረግ ይቻላል።
ይመስላል። 35 ሚሊዮን ይባላል። እንደምትመለከቱት area ው ይህን ይመስላል።